በዚህ ሰዓት እርስዎ ጠቅላይ ሚኒስትር ቢሆኑ ምን ያደርጋሉ?
ታክሲዎች እንደፈለጉ ትርፍ እንዲጭኑ አደርጋለሁ።
ለምን?
ልጆ እያላ ስለሆነ።
ደሞ ደሞ ምን ጣለብኝ
ካለኔ አልችል ብላኝ ቻው ቻው።
አራት ታላላቅ ሰዎች በአርምሞ በጸጥታ እንጸልይ ብሎ ይወስናል። ጸሎት ይጀምራል።
Hello ባባ።
ወይ ማሚ።
የምትጠየቀውን ጥያቄ ትመልሳለህ።
እሺ እኔ ማር እሞክራለሁ። እሺ።
ትስማማለህ በዚህ?
2000 ብር ነው።
ልሞክር ማሚዬ። እሺ እስማማለሁ።
ካልቻልክ ግን 2000 ብር እበራለሁ ባባ።
በአንድ አፍ ተናጋሪ።
እሺ።
ዳሽ።
ማሚዬ አክብዶብናል፣ አክብዶብናል። ማሚዬ 2000 ብሩን ነው የተቀጣ ያለው በቃ።
እንዴ ባባዬ ምን አልኩኝ እንዴ?
ማሚዬ ከበደኛ ምን አባቴ ላድርግ? የእኔ ቆንጆ አላወቅኩም እኮ ለዛ ነው።
እና ታዲያ አጥና።
ያጥኑ እንጂ ጋሼ፣ ጋሼ አጥኑ።
ሌላ ጊዜ ግን ሁለተኛ ዙር ድንቅ ልጆች ጋር ሲቀሩ
ቆይ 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 ቆይ።
አልዘጋውም።
ድጋሚ ደውይ።
ባባ አሁን የመጨረሻ እድል ነው። ካልመለስኩ
ይሄማ ስልክ ነው። አንቺ ይሄን የሚያክል ስልክ።
ይስኝ።
አይፎን ስንት ነው?
አይፎን ስንት ነው?
እኔ አንቺን ነው የጠየኩት። ስልኩ አይፎን ስንት ነው ነው?
እሱን ከምጠየቅ ዋናው ጥያቄ ላይ ብንገባ።
እሺ የመጨረሻ አንድ እድል ነው። አመድ ዳሽ።
አመድ ዳሽ።
በዱቄት ይስቃል።
ጎበዝ ባባዬ ጎበዝ።
እናመሰግናለን።
ደሞ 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 ምን ጣለብኝ ልብሽ ቤቴ ማን በክፉ አየብኝ ልጆችሽ አለሜን ያም በዚህ ዘመን በርስት ይጣላል ቢሉኝ እንዴት ነው?
አረ የኢትዮጵያ ሕዝብ ይሄንን ጉድ እዩልኝ፣ እዩልኝ ይሄንን ጉድ። አረ እነዚህ ግፈኞች ልጆች እዩዋቸው፣ ምን ሊያደርጉ እንደሆነ ብቻ ተመልከቱልኝ። ተመልከቱ፣ ተመልከቱ፣ ተመልከቱ።
አራት ታላላቅ ሰዎች በአርምሞ በጸጥታ እንጸልይ ብሎ ይወስናሉ። ጸሎት ይጀምራሉ። ከትንሽ ደቂቃ በኋላ ጧፍ ለኩሰው የጸለዩ እያሉ ንፋስ እየመጣ ጧፉን ለማጥፋት ይረብሻል እና አንዱ ሰው ከአራቱ ንፋሱ እኮ ጧፋችን ሊያጠፋብን ነው ብሎ ይናገራል። እና ሁለተኛው ሰው ዝም እንበል ተብሎ አልነበረም ወይ ይላል። ሶስተኛው ሰው እናንተ ሁለት ሰዎች በጠበጣችሁ ለምን ትናገራላችሁ ይላል። አራተኛው ሰው ደግሞ wow እኔ ብቻ ቃሌን ጠበቅኩ ይላል። የመጀመሪያው ንፋሱ ጧፉን ሊያጠፋብን ነው ያለው ሰው የተፈጥሮን challenge መቋቋም የማይችል ነው። ሁለተኛው ደግሞ ከዋና ዓላማው ከጸሎቱ ከስምምነቱ በላይ ሕግ ያስጨንቀዋል። የሚያስጨንቀው ሕግ ነው። ሶስተኛው ደግሞ ሰው ዝም አትሉም ወይ ያላቸው ትዕግስት የለውም። አራተኛው በሰራው ስራ ሳይሆን በራሱ ውጤት ሳይሆን በሰዎች ስህተት አንደኛ መሆን ይፈልግ ማለት ነው። በሰዎች ድካምና ስንፍና እሱ አንደኛ መሆን ይፈልጋል። እንደነዚህ አይነት challenge ኦች ሪፎርሙ አሉበት።
ቻው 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 ትልና ተሰናብታኝ ሄዳ ደሞ ትመጣለች። ካለኔ አልችል ብላኝ ቻው ቻው ትልና በቃኝ በቃኝ ደሞ ትመጣለች። አይን ላፈር ብላኝ ኧረ ጉድ ነው። ቻው ቻው ትልና በቃኝ በቃኝ ደሞ ትመጣለች።
ምናምን ስላሉ ይዘሽ አታሳልፊልኝ? ኧረ ቀረጻ ነው፣ ቀረጻ ነው። ነይ ነይ አባቴ ነይ። ቀረጻ ነው። እሺ thank you አባቴ፣ peace። ገሎኛል እንጂ አሁንስ መች ተረፍኩ። Thank you አባቴ። አባቴ አማን ነው። ኧረ ካሜራ ካሜራ ነው።
አንተን ካሜራ እዛ በለው ተፈልግ።
ካሜራ ነው።
ካሜራ ይለኛል።
ኧረ ካሜራ ነው አባቴ። ያው ካሜራ prank ነው።
የራስህ ጉዳይ። አንተን ካሜራ ለራስህ ብለው።
ኧረ አባቴ ያው ካሜራ ነው።
ቃለመጠየቁ ስለተባበሩኝ በጣም አመሰግናለሁ።
አያ ሰብ የለም።
በዚህ ሰዓት እርስዎ ጠቅላይ ሚኒስትር ቢሆኑ ምን ያደርጋሉ?
ታክሲዎች እንደፈለጉ ትርፍ እንጭኑ ያደርጋሉ።
ለምን?
ልጆ እያላ ስለሆነ።
ወይኔ ወይኔ አባቴ፣ በስመ አብ ወልድ፣ እንዴ ሰላም፣ በስመ አብ ወልድ፣ ማነህ? እኔ ሞት እባላለሁ። ሞት? አዎ። እና ምን አባለህ ሰራ እዚህ መጣ? የመጣሁት ስለ ሞት ልወስድህ ነው። ያምራል እንዴ? ካላመንክ ሬሳህን ማየት ትችላለህ። በስመ አብ ወልድ። በመጀመሪያ ተረጋጋ። ምንድን ነው የምረጋጋው? በቃ ይሄ ነው ሞት። ኖሬ ኖሬ በዚች ነው የምሞተው። የተጻፈልህ ነዋ። የተጻፈልህ ይኸውልህ፣ እንደውም ተኝቶ ነው። አንተ አንተ ተነስ አንተ። እኔ አላምንም። ይኸውልህ አሁን ላይ እየጠበቁን ስለሆነ ቶሎ ብንሄድ ይሻላል። እሺ አንዴ ቀኝ ይዤ ልምጣ። እሺ ቶሎ በል። ምንድን ነው?
ለመጨረሻ ጊዜ አብረውኝ ያደሩት ሁለት ሴቶች አሁን ላይ ፓሪስ ውስጥ ነው የሚኖሩት። አንቺ ሴኒት ፓሪስ መሄድ አትፈልጊም? ታዲያ
You get it? If you don't get it, forget about it.